በኢየሱስ ስም አንተ የናቅከውን ነገር ማየት ይጀምሩ። እባካችሁ ቅዱሳን፣ የእግዚአብሔር ቃል አንደኛ ሳሙኤል ላይ እንደዚህ ይላል። ሳሙኤልን እግዚአብሔር እንደዚህ አለ፣ በእስራኤል ላይ ንጉሥ እንዳይሆን ለናቅኩት ለሳኦል አለ፣ እስከ መቼ ድረስ ታለቅሳለህ አለ። ጎበዝ፣ የመናቅ ምዕራፍ አለ። ሳትናቁ ዛሬ ምዕራፉ በኢየሱስ ስም ይብራላችሁ። እጸልያለሁ ሳትናቁ። ለእህቴ ለኬሪያ እጸልይላታለሁ በኢየሱስ ስም ሳትናቁ፣ መናቅ ሳይሆንባችሁ፣ ከአፉ ሳይተፋችሁ በኢየሱስ ስምና ስልጣን ይኸው እንዲሁ ረግባችሁ ያላችሁ፣ እንዲሁ ለብ ብላችሁ ያላችሁ በጌታ በኢየሱስ ስም ጸልያለሁ። ዛሬ እግዚአብሔር ያዘነባችሁን መንገድ እንዲገልጽላችሁ፣ መንፈስ ቅዱስ በውስጣችሁ ያነባበትን መንገድ እንዲገልጽላችሁ፣ ለቤዛ ቀን የታተማችሁበት መንፈስ አዝኖባችሁ ቢሆን ዛሬ አልሰማም ብላችሁ ያደጋችሁ መስሏችሁ ከድምፁ የራቃችሁ፣ ያደጋችሁ መስሏችሁ ከመጽሐፍ የራቃችሁ፣ ያደጋችሁ መስሏችሁ ከጸሎት የራቃችሁ፣ ያደጋችሁ መስሏችሁ ከመሰዊያ የራቃችሁ፣ ያደጋችሁ መስሏችሁ ከ church የራቃችሁ፣ ያደጋችሁ መስሏችሁ የራቃችሁ እጸልይላችኋለሁ በጌታ በኢየሱስ ስም። የቱ ጋር እንደከሰራችሁ መንፈስ ቅዱስ ይግለጥላችሁ። የቱ ጋር ነገራችሁ እንደተበላሸ መንፈስ ቅዱስ ይግለጥላችሁ። ይህንን ሳታስተካክሉ እልፍ ጩኸት ብትጮሁ የሚስተካከል ነገር የለም። ዛሬ ጸለይኩላችሁ። አንድ ሰው በመንፈስ ቅዱስ መገለጥ ይነካ። አንድ ሰው በኃይል መንፈስ ይነካ። አንድ ሰው ላይ የእግዚአብሔር ብርሃን ይለቀቅ። አንድ ሰው ላይ መንገዳችንን የሚጠቁም ብርሃን ይምጣልን። በኢየሱስ ስምና ስልጣን መንገድ የሚጠቁም ብርሃን ይምጣልን። ድካማችንን የሚያነሳ ብርሃን ይምጣልን። ሽባ የሆነውን እግራችንን ቁርጭምጭሚት የሚያጸና ብርሃን ይምጣልን። ሌላ ማላባዲያሳ ለዘመናት የታወቅንበትን መታወቂያ የሚቀይር፣ የዘመናትን እንቆቅልሽ የሚፈታ፣ አቅማችንን እንደገና የሚያድስልን መንፈስ ቅዱስ እጸልያለሁ በኢየሱስ ስም። በዚህ መሃል ያሉ እህቶች በዚህ መንፈስ መነካት ይጀምሩ። አሁን የቱ ጋር ጥፋት እንዳለ፣ የቱ ጋር ድካም እንዳለ የታሰሩበትን ግለጥላቸው። ነገራቸው የተያዘበትን ግለጥላቸው። አሁን ድንገት አንድ ሰው መባነን ይጀምር። አሁን አንድ ሰው ድንገት ማስተዋል ይጀምር። አሁን አንድ ሰው ድንገት ማወቅ ይጀምር። የሆነ ነገሩን ማወቅ ይጀምር። Share አድርጉልኝ። ጌታ ኢየሱስ ይባርካችሁ። መልእክቴን እየተረዳችሁኝ ስላለ እግዚአብሔር አምላክ ጸጋ ያብዛላችሁ። ተባረኩልኝ። በጣም look፣ ኢዮርብዓም ከዚያ በኋላ ያቆመው ጣዖት ቀላል እንዳይመስልህ፣ ሌዋውያንን ጭምር አባረራቸው። የራሱን ዘመዶች አምጥተው okay የክህነት አገልግሎት እንዲያገለግሉ አደረገ። መጽሐፍ ቅዱስ ላይ ከሌዋውያን ውጭ ሌላ ማንም አያገልግል አይንካ የተባለው okay ይህንን አገልግሎት ራሱ ማገልገል ጀመረ። ታስታውሳላችሁ? አንደኛ ነገሥት ምዕራፍ 13 ላይ መጨረሻ ላይ መጣና እግዚአብሔር ከቤቴል አንድ የእግዚአብሔርን ሰው ላከና እንዲህ አለ፣ ኢዮርብዓም ሌዋውያንን አባሮ አገልጋዮችን አባሮ ራሱ መድረክ ያዘ። አንተ መልእክቴን ጣል አድርጌላችሁ ለፍ። በገንዘብ ብዛት መድረክ አያዝም። በፖለቲካ system መድረክ አያዝም። መድረክ ለመያዝ church ውስጥ ፖለቲካ የምትሰሩ ተመለሱ። መድረክ ለመያዝ ነቢያትን በገንዘብ የምትገዙ ተመለሱ። ገንዘባችሁና እናንተ ከፈለጋችሁ ማትመለሱ ከሆነ ገደል መግባት ትችላሉ። ተመለሱ። ዛሬ እነግራችኋለሁ። ከዚህ ቃል የተነሳ ብፁዓን ለመሆን ከፈለጋችሁ ለመወሰን ለመቁረጥ ወስኑ፣ ለመመለስ ወስኑ። ጸጋ ይረዳችኋል። ዛሬ በሀገሬ በኢትዮጵያ ላይ ገንዘብ ያላቸው apostle የሚል ስም ይሰጣቸዋል። የ church የቤት ኪራይ የ3 ወር፣ የ4 ወር፣ የ5 ወር የቤት ኪራይ ትከፍላለህ። ከዛ በኋላ ሐዋርያ የሚል አንተ በገንዘብ የሚገዛ ጸጋ አይደለም። ይሄ የሲሞን መንፈስ ነው። በኢየሱስም ከአንተ ላይ የተገለበጠ። በገንዘብ ተጣላችሁ። Keyboard ገዛልኝ፣ sound system አሟላልኝ፣ ሱፍ ገዛልኝ፣ እንጀራ አበላኝ እያላችሁ ነቢያት church እየመራን ነው የምትሉ፣ ባለራዕይ ነን የምትሉ ሰዎች መድረክን የክርስቶስን በደም ዋጋ የተገኘውን መድረክ በገንዘብ አታስደፍሩ። በነፃ ማገልገል የሚችሉ የሚገርም ነገር ያለባቸው እያሉ በሽሮና በበርበሬ መድረክ የቀየራችሁ፣ በቲሸርት በሸሚዝ መድረክ የቀየራችሁ ተመለሱ። ዛሬ በእንደዚህ አይነት ሁኔታ ላይ ደግሞ የምትጨፍሩ አገልጋዮች፣ አገልጋይ ነን የምትሉ፣ በቀኝ እጅ የቢዝነስ ስልክ እያወራ በግራ ጆሮ ደግሞ የነቢ አንተ ተመለስ። የእግዚአብሔር ቤት መቀለጃ አይደለም፣ ማሾፊያ አይደለም። ጅራፍ ይዞ መጥቶ ገበታን ገልብጦ ከቤቱ እስከሚያባርር ድረስ ተመለስ። አሁኑ ነው ልንገርህ፣ ተመለስ። This the way of it's the voice of salvation, okay። Preserve ሊያደርግ ሊያድን ስለፈለገ መንፈስ ቅዱስ እያወራ ነው። ስራ ፈት አይደለሁም። እሺ፣ ሊገባ ይገባል። በገንዘብ ብዛት ኢዮርብዓም ባለው የፖለቲካ ስልጣን አንተ መቅደሱ ላይ ማረድ ጀመረ። ለእግዚአብሔር እየሰዋው ነው እያለ የሚሰዋው ግን ዳን ላይ ላቆመው ጣዖት ነው የሚሰዋው። ግን አንተ ታውቃለህ፣ እግዚአብሔር ከአንተ ላይ ይገልብጠው። ሰውየው በፖለቲካ ስልጣን ምክንያት አድርጎ፣ እጁ ላይ ባለው ገንዘብ ምክንያት አድርጎ ምን እያረክ ነው ሲባል ለእግዚአብሔር እያጠንኩ ነው ይላል። መሰዊያ ሰርቶ፣ መሰዊያው ላይ መሰዊያ ሰርቶ፣ አንተ መሰዊያ መቅደስ ብሎ በሰራው ቦታ ላይ ኢዮርብዓም መሰዊያ ሰራ እና አንተ ኢዮርብዓም ጥሪው ለንግስና እንጂ ለክህነት አይደለም። የክህነት አገልግሎት እንዲያገለግሉ የተፈቀደላቸው ሌዋውያንና የአሮን ቤተሰብ ብቻ ነው። በገንዘብ ብዛት መድረክ የገዛችሁ፣ የአገልጋዮችን ደካማ ጎን አይታችሁ ቼክ እየጻፋችሁ የ5,000 ብር የ10,000 ብር ቼክ፣ አንተ ተወው፣ ገደል ግባ እዛ። አንተና ገንዘብ መጥፋት ትችላላችሁ። በተንኮለኛ ስርዓት ውስጥ ናችሁ። የሐዋርያት ሥራ ምዕራፍ 8 ይህንን ይነግራችኋል። በጣም በጠማማ ስርዓት ውስጥ አላችሁ። መተው ትችላለህ። ምንም የምታስፈራረው ነገር የለም። እግዚአብሔር ለቤቱ አንሶ አያውቅም። እንኳንና ቤቱን የማንንም ኑሮ ሞልቶ አለ ጌታ። መተው ትችላለህ። ያላንተ አስራት church መቆም ይችላል። ገብቶሃል? ያላንተ የፍቅር ስጦታ እሺ፣ ሰርተን እንበላለን። Okay፣ ጉልበት አለን፣ አቅም አለን፣ አይምሮ አለን። እግዚአብሔር ይባረክ። ሰርተን እንበላለን። መተው ትችላለህ። አስራት ለካሳ ነው እንደምከፍለው፣ ለአገልጋዩ ነው እንደምከፍለው። ቼክ እየያዛችሁ ትንቢት ብታስቀይሩ፣ የመኪና ቁልፍ በተለይ አዲስ አበባ ምድር ላይ የመኪና ቁልፍ እያንጠለጠላችሁ ነቢያትን ምራቅ እንዲውጡ እያደረጋችሁ ትንቢት እያስቀይራችሁ ብብታችሁ ስር ጠንቆ፣ ጥንቆላ፣ መተት፣ ድግምት፣ ሟርት፣ ክታብ አንጠልጥላችሁ እየመጣችሁ እግዚአብሔር ከአንተ ላይ ይገልብጠው። ታፋችሁ ስር ክታብ ይዛችሁ፣ እቤታችሁ ዘንዶ እየቀለባችሁ፣ በጅብ እየጋለባችሁ፣ አህያ ፈረስ ቤታችሁ አስቀምጣችሁ፣ special class ውስጥ ተቀምጦ ዘንዶ እየጮኸ ማታ ሌሊት ሌሊት ለዘንዶ ትሰዋለህ። ቀን ቀን ብብት ስር ተንኮል ይዘህ መጥተህ ቁልፍ ይዘህ ቼክ ይዘህ የነቢያትን ትንቢት እያስቀየርክ የክርስቶስን ወንጌል ብታሰድብ አንተ ሲሞን ሌባ ጠንቋይ መንፈስ በጌታ በኢየሱስ ስምና ስልጣን በአንተ ላይ ያለው እባብ የሞተ ይሁን። አንተ ደግሞ ተመለስ ወደ እግዚአብሔር። እግዚአብሔር አለ መጽሐፍ ሲናገር ጴጥሮስ እንደዚህ ነው ያለው የሐዋርያት ሥራ ምዕራፍ 8 ላይ፣ okay። ከዚህ አይነት ተንኮል ይፈታችሁ ከሆነ ዙሩና ሂዱና እዛ ይቅርታ ጠይቁ እግዚአብሔር። ሂድና ለምን እግዚአብሔር ምህረት ጠይቅና ምህረት ተቀበል። ጸጋ በገንዘብ አይገዛም። መድረክ በገንዘብ አይገዛም። ዤላ ሀዲቫና ሞስኪሊ ብርሃን ያላቫኒያ አይገዛም። በመድረክ መድረክ በገንዘብ አይገዛም። ከድሃ ሰብስበህ ያመጣውን ብር church ላይ አስራትን የአንተን አስራት ተማምነን ነው church የጀመርነው። ቅዱሳን እዩ እዩ እዩ፣ ኢዮርብዓም የፖለቲካ ስልጣኑን ተጠቅሞ፣ okay፣ ኢዮርብዓም እጁ ላይ ያለውን ገንዘብ ተጠቅሞ የራሱን ሰዎች መሾም ጀመረ። የራሱን ሰዎች መሾም ጀመረ። ከዛ በኋላ መቅደሱ ላይ መስዋዕት ማቅረብ ጀመረ። I'm sorry to say this, okay? I'm sorry. Share አድርጉልኝ ይድረስ ለማንም። ምክንያቱም እያወራው ያለው የህይወት ቃል ነው፣ አያሳፍርም። Live ላይ እንዳለው አውቃለሁ። ግንፍልተኛ አይደለሁም፣ ወጣትነት የለብኝም። አንዳንድ ቸርቾች ቅዱሳን ይህንን ምስጢር ልንገራቸው። አገልጋይ ነኝ፣ ብዙ ነገር አውቃለሁ። Okay፣ ይህንን አወራችኋለሁ ብዬ አይደለም የመጣሁት። አንዳንድ ቸርቾች ከጀርባቸው ባለ ሀብት እንዳለ ታውቃላችሁ። አንዳንድ ቸርቾች ከጀርባቸው ሚሊዮነሮች እንዳሉ ታውቃላችሁ። ምንም ያደረጉ አትሉኝም? ቸርቹ የሚደግፉ አይደለም እኮ፣ አገልጋዩ support አይደለም እኮ፣ ለወንጌል እግር የሆኑ አይደሉም።
አሉ፣ አንዳንዶች አሉ በገንዘባቸው የሚያስፈልገውን ነገር አሟልተው sound system ገዝተው፣ okay፣ በገንዘባቸው አዳራሽ ተከራይተው፣ በገንዘባቸው አገልጋይ ቀጥረው ለአገልጋዩ የሚያስፈልገውን ነገር እያሟሉ አስራትና መባውን ግን ከጀርባ የሚሰርቁ የነሱ እጅ ያለባቸው ቸርቾች እንዳሉ ታውቃለህ። በርታ እያሉ ነቢዩን ወደፊት አድርገው ነቢዩ ገንዘብ እየጠየቀ እነሱ ግን በቼክ፣ okay፣ ወደ እነሱ account የሚገባላቸው ሰዎች እንዳሉ ታውቃላችሁ። ገባ? እንዲህ የምታደርጉ specially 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 አዲስ አበባ ከተማ ላይ ያላችሁ፣ especially በደቡብ ክልል በሐዋሳ ከተማ ላይ ያላችሁ፣ ተሰግስጋችሁ ያላችሁ፣ ከሰው ዓይን ታመልጣላችሁ። እግዚአብሔር የመጣ ቀን ግን በክፋት መንጠቆ ነጥቆ ያወጣችኋል። Ba'a kana keessa ውጡ፣ ከዚህ ነገር ውስጥ ውጣ፣ ከዚህ ነገር ውስጥ። ቁማር አትጫወት። ወንጌል ይዘህ ጽድቅ በጽድቅ በደም የመጣ ወንጌል አንተ ባይ አጂላ አጋኖ ሲሊ ፕሬቫኒያሳ የባለ ሀብት እጆች እንዳሉ ታውቃለህ። ከጀርባ አስራት እንዲለቀም የሚያደርጉ፣ የ business idea manipulate የሚያደርጉ፣ regulate የሚያደርግ mind ያላቸው፣ አንተ ከተሰበሰበ በኋላ አስራቱ ወደ እነሱ account የሚገባላቸው፣ የቸርቹን ኪራይ የሚሸፍኑ፣ የአገልጋዩን ደሞዝ እንዳሉ ታውቃለህ። አዳራሽ በነፃ የሚሰጡ፣ sound system በነፃ የሚገዙ፣ ብሩን ግን generate የሚያደርጉ ሰዎች። ዣላ ሀዳላ ብርሃዲያሳ ቫኒ አሎ ሰንተል ዴና ማሽሊ ብርሃዲያስ። ጉድ ስሙ። ባለሀብት የሚቀጥራቸው በቤቱ እንደ አውሊያ ድመት ነቢያት እንዳሉ ከዚህ በፊት ነግሬያቸዋለሁ። በየባለሀብቱ ጓዳ ሁለትና ሶስት ነው በወር 5 5 10 10 ሺህ ብር እየከፈላቸው ለሀብታሙ ሰውዬ እየጸለዩለት የሚውሉ አገልጋዮች እንዳሉ ነግሬያቸዋለሁ። ዛሬ ደግሞ አገልጋዩ ነው ከጀርባ church ላይ income ኢላዛን ሮዲያ ላባዲያስ። አንድ ነገር ልንገርህ፣ ይሄ ስለሚቆም፣ okay፣ ይሄ ጊዜ አይቀጥልም። አንድ ነገር እነግርሃለሁ። እግዚአብሔር አምላክ በልጁ ደም እየመጣ ስለሆነ፣ በክርስቶስ ላይ እየመጣህበት ስለሆነ፣ በ church እየቀለድክ ስለሆነ፣ በደሙ ዋጋ ላይ እያሾፍክ ስለሆነ አንድ ነገር እነግርሃለሁ። ሰማይ ሄደህ አይደለም ሲኦል የምትገባው፣ እዚሁ እያለ ሲኦል ትገባለህ። ምንድን ነው የፍርድ ወንጌል ነው የምታወራው? በለኝ በለኝ፣ ተመለስ። ብትመለስ ይሻላል። እምቢ ብትል ግን ሰይፍ ይበላል። ነገ እላይ ሄደህ አይደለም፣ እላይ አይደለም ፍርድ የሚጠብቅህ። አንተ አሜን ትል የለ እንዴ? እዚህ ባርክሃለሁ ሲልህ እዚሁ ትረገማለህ። ማትመለስ ከሆነ ትክክለኛ መንገድ በክርስቶስ እይታ ውስጥ አይቶ ነው አንተ recognize ሊያደርግ የሚችለው። አንተ በእግዚአብሔር መንግስት ላይ አይቀለድም፣ በወንጌል አይቀለድም፣ በጽድቅ አይቀለድም፣ በእውነት አይቀለድም፣ አይቀለድም፣ አይቀለድም። ማቆም ትችላለህ። ማቆም ትችላለህ። በገንዘብ አይደለም church የሚሰራው። Church የሚሰራው በራእይና በጸጋ ነው። Share አድርጉልኝ፣ ይድረስ ለማንም። Church ን church ያደረገው የተመሰረተበት አለት እንጂ የአንተ ገንዘብ አይደለም። Church ን church ያደረገው ከላይ ያለው ጉልላቱ ኢየሱስ እንጂ፣ ከስር ያለው መሰረቱ ኢየሱስ እንጂ፣ ከላይ ያለው ጉልላቱ ራስ የሆነው ኢየሱስ እንጂ የአንተ ገንዘብ church ን church አድርጎ አያውቅም። የአንተ ገንዘብ ሲመጣ ነው church የታመሰው። አገልጋዩ እንዲኮፈስ ያደረጋችሁት እናንተ ናችሁ። እንዲተብት ደረቱን እንዲወጥር ያደረጋችሁት እናንተ ናችሁ። ጩኸት ያለበት ሁሉ እግዚአብሔር ያለበት ይመስላችኋል። ለዚህ ነው በሕይወታችሁ ዋጋ እየከፈላችሁ ያላችሁት። ውጡ ከዛ ነገር ውስጥ። አገልጋያችሁን ብቻ አይደለም እናንተንም ጭምር ነው የምለው። ኢዮርብዓም እጁ ላይ ባለው ስልጣን ተጠቅሞ የሰራው ስራ ነው። በጣም እልፍ ሰዎችን ያሳተው። ከዕለታት አንድ ቀን ግን ከቤቴል ከተማ አንድ የእግዚአብሔር ሰው ኢዮርብዓም መሰዊያው ላይ እያጠነ እያለ እንደዚህ አለው፣ አንተ መሰዊያ ሆይ አለ፣ ከዛሬ በኋላ በአንተ ላይ የሰው አጥንት ይቃጠልብሃል።
ለዛ ምልክት እንዲሆን የማወራው ትንቢት እውነት መሆኑን የምታውቀው አለ። ለመሰዊያው እኮ ነው የሚናገረው። መሰዊያው ላይ የሚሰዋውን ኢዮርብዓምን ትቶ እግዚአብሔር ለመሰዊያው ይናገራል። አንተ መሰዊያው ላይ መስዋዕት እያቀረብኩ ነው ያለውን ሰውዬ፣ ኢዮርብዓም የሚባለውን ሰውዬ ትቶ የእግዚአብሔር መንፈስ ምን ያህል ቢንቀው ነው አንተ? መሰዊያውን ነው መንፈስ ቅዱስ የሚያናግረው። መሰዊያው ምን እንዳለው ታውቃላችሁ? አንተ መሰዊያ ሆይ አለ። ትንቢት ተናገር። መሰዊያው ላይ እኮ ነው። አንተ መሰዊያ ሆይ አለ። ኢዮርብዓም ቆሞ እያየ ነው። በአንተ ላይ ከዛሬ በኋላ የሰዎች አጥንት ይቃጠልብሃል ይልና ምን ብሎ ጥሩ ነው? አሁን የተናገርኩት ትንቢት እውነት መሆኑ የምታውቀው አለ። ትንሽ ቆይተህ ትሰነጠቃለህ፣ መሰዊያው ይሰነጠቃል፣ እላዩ ላይ ያለው አመድ ይፈሳል አለ። ያ ማለት ምን ማለት ነው? ኢዮርብዓም ያ የእግዚአብሔር ሰው ከመምጣቱ በፊት መስዋዕት አቅርቧል፣ አመድ ላዩ ላይ ተከምሯል። ኢዮርብዓም መጣ፣ ያ የእግዚአብሔር ሰው መጣና እንደዚህ አለው፣ ኢዮርብዓምም ተውት አለ መንፈስ ቅዱስ። ተወው ኢዮርብዓምን፣ ለመሰዊያው ትንቢት ተናገር፣ በአንተ ላይ የሰው አጥንት ይቃጠልብሃል አለው። እንደተነገረውም እንደ እግዚአብሔር ቃል በኋላ ላይ የሰው አጥንት ተቃጠለበት በዚያ መሰዊያ ላይ። መሰዊያው የዚያንኑ ፈረሰ። ኢዮርብዓም ያንን የእግዚአብሔር ሰው አንተ ማን ቤት ነህ ብሎ ሊይዘው እጁን ሲዘረጋ አለ የእግዚአብሔር ቃል፣ የኢዮርብዓም እጅ ባለበት ደርቃ ቀረች አለ። አላዳማ ዤላ ፕራቫዲያሳ የሰውየው እጅ ደርቃ ቀረች። ሎስ ካምላ ፕሬቫኒያስ። በኋላ ላይ ያንን የእግዚአብሔርን ሰው ለመነው፣ please እጄ ትመለስልኝ ጸልይልኝ አለ። ያ የእግዚአብሔር ሰው ጸለየለት፣ እጁ ተመለሰ። መልእክቴን ላጠቃለው። አያችሁ ኢዮርብዓም የሰራውን ስራ። የኢዮርብዓም መንፈስ ምን የሚያደርግ ነው ካላችሁ፣ ለፖለቲካው ሲል፣ ለገንዘቡ ሲል፣ ለዝናው ሲል እግዚአብሔርን የሚክድ መንፈስ። ሁለተኛ መሰዊያ ያለው መስዋዕት ያቀርባል፣ ሌዋውያንን ያባራል። የእውነት ኪዳን ያለባቸው ሰዎች አይመቹትም። የእውነት ጸጋ operate የሚያደርግባቸው ሰዎች አይመቹትም። የኢዮርብዓም መንፈስ እንደዚህ ነው፣ አይመቹትም። እውነተኛ prophet ኦች አይመቹትም። እውነተኛ prophet ኦችን ድምፅ ለማጥፋት፣ ድምፃቸው እንዳይሰማ ለማድረግ ይሞክራል። እውነተኛ prophet ኦችን ዋሻ ውስጥ እንዲሰደዱ ያደርጋል። እውነተኛ prophet ኦችን አንገት ያስቆርጣል። የኢዮርብዓም መንፈስ አየህ፣ አየህ፣ ጩኸቴ አሁን ነው የሚገባ። ይችን ቀን ያዙልኝ። ጩኸቴ አሁን ነው የሚገባ። ምን እያወራው እንዳለ ተረዳኝ። ጩኸቴ አሁን ነው የሚገባ። ምን እያወራው እንዳለ አሁን ነው የሚገባ። አሁን ነው የሚገባ። Look፣ ሰውየው ኢዮርብዓም ያደረገው ኃጢአት አንተ ለ240 ዓመታት ነው የቆየው። እደግመዋለሁ አንድ ጊዜ። አንዴ ያቆመው ያ የወርቁ ምስል ለ240 ዓመታት ኢየሩሳሌም እስራኤልን አናውጧታል። ሰማርያ ከእግዚአብሔር እንድትለይ አድርጓታል። እስራኤል በእግዚአብሔር ላይ እንዲያምፅ አድርጎታል። ለ240 ዓመታት ዘመን ተሻጋሪ ኃጢአት፣ አንተ ከትውልድ ቦታ ወደ ትውልድ የሚተላለፍ ኃጢአት፣ ምርጦችን ጭምር የሚያስት ኃጢአት። ይኸው ቅድም ያነበብኩትን ቃል ስማ። ኢዩ ግን በእስራኤል አምላክ በእግዚአብሔር ሕግ በፍጹም ልቡ ይሄድ ዘንድ አልተጠነቀቀም። እስራኤልንም ካሳተው ከኢዮርብዓም ኃጢአት አልራቀም። እንደ ኤልዛቤልን የፈጠፈጡትን እንደ ኢዩ ያሉትን ሰዎች ያሳተ ኃጢአት ቀላል እንዳይመስልህ አንተ። ዤላ ማሃዲላ ብርሃዲያ ምርጦችን ያሳተ ኃጢአት አንተ እነ ኤልዛቤልን ፈጠፈጡልን ብለን የምናወራላቸው፣ የበቀል ቅባት ያረፈባቸው፣ ድርድር የማያውቁ፣ በልብስ የማይሸወዱ፣ በኩል የማይሸወዱ፣ በ history የማይሸወዱ፣ ጸጋ ብቻ operate የሚያደርግባቸው፣ የሚገርም glory ያለባቸው አንተ እነ ኢዩን የሚያስት ኃጢአት ነው የኢዮርብዓም ኃጢአት። ዘመን ተሻጋሪ ኃጢአት ነው። ትውልድን አልፎ የሚሄድ ኃጢአት ነው። ቤቱን ባዶ እያደረገ ያለ ኃጢአት ነው። እያሰደበ ያለ ኃጢአት ነው። ከእግዚአብሔር ቤት ላይ የእግዚአብሔር ክብር ማረፊያ እንዲያጣ እያደረገ ያለ ኃጢአት ነው። መድረኩን መፈንጫ እንዲሆን እያደረገ ያለ ኃጢአት ነው። አንተ እዩ እግዚአብሔር እንዳለው የጌታውን የአክዓብን ቤት የሚጠርግ የመጥረግ አገልግሎት አገልግሏል። ኤልዛቤልን የመፈጥፈጥ አገልግሎት አገልግሏል። እዩ አንተ እዩ ኤልዛቤል ተኳኩላ አልሸወደችውም። ኤልዛቤል በንግግር አልሸወደችውም። ኤልዛቤል በስብሰባ አልሸወደችውም። ኤልዛቤል በጨዋታው አልሸወደችውም። በአለባበስ አልሸወደችውም። ኤልዛቤልን የፈጠፈጠው ጀግና ግን የተበላው እዩ። እዩ መጨረሻው እንዳያምርለት ያደረገው የኢዮርብዓም ኃጢአት። ዛሬም እንደዚህ አይነት መንፈስ church ውስጥ operate እያደረገ ነው። አንዱን ላንሳላችሁና ልጸልይ። አንድ ብቻ። እናንተ እራሳችሁ ስለምታውቁ እልፍ ነገር መዘርዘር ትችላላችሁ። አንድ ዘመን እየተሻገረ ያለ መጽሐፍ ቅዱሳዊ ያልሆነ በውስጤ ትልቅ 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 ጥያቄና ስጋት እየሆነብኝ ያለ፣ እርግጠኛ ነኝ በጣም ብዙ ሰዎች እንደምትጋሩ፣ የእናንተም የውስጥ ጥያቄ እንደሆነ አውቃለሁ፣ አስባለሁ። የኢዮርብዓም ኃጢአት እስራኤልን አናግቷል። እነ ኢዩንም ጭምር አስቷቸዋል። ዛሬም በእኛ ዘመን አለ ምርጦችን የሚያስት ኃጢአት። ለምሳሌ ላሳያችሁ። አንዳንዶች በትክክል እግዚአብሔር ተናግሯቸው የወንጌል አገልግሎት ለማገልገል ministry ይጀምራሉ። Okay፣ ይጀምራሉ፣ ለማገልገል ይጀምራሉ። የሚገርም ጸጋ ተቀብለው ከዛ በኋላ በዚህም ሆነ በዛ ሮጠው ተሯሩጠው የ church ስም ይሰይማሉ። ከዛ በኋላ የሆነ አዳራሽ ይከራያሉ license ወስደው። ከዛ በኋላ ታፔላ ያሰራሉ። Prophet እንትና፣ ነብይ እንትና ምናምን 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 የሚሉ ታፔላዎችን፣ ፓስተር እንትና፣ ፓስተር የሚል የለም ለነገሩ። ምክንያቱም አሁን ያለው ፋሽኑ የ prophet ነው። ከዚህ በፊት ተንስቼላችኋለሁ። ቆይ፣ አንደኛና የመጀመሪያው እናንተም prophet ያደረገው ማን ነው? የምትሰሙኝ ልትኖሩ ትችላላችሁ። እርግጠኛ ነኝ አገልጋዮች ስለሆናችሁ ፌስቡክ ላይ ነው ያላችሁት፣ ስለዚህ ትሰሙኛላችሁ። Touch አድርጋችሁ normally እየተከታተላችሁኝም ባየው minimize አድርጋችሁ ቢሆን እየሰማችሁ ሊሆን ይችላል። Prophet ያደረጋችሁ ማን ነው? ነው የሆነ ትንቢት ተገለጠብህ፣ የሆነ መልእክት አወራህና ያጸናልህ። ማን ያደረጋችሁ? ማን ነው prophet ያደረጋችሁ? እሺ ጥሩ ይሁን። እኛ ሆነን አላችሁ፣ እኛ እናንተ ሆናችሁ አይሰየማችሁት፣ ልክ ናችሁ። ግን ለምንድን ነው ፓስተር ያልሆናችሁት? ለምንድን ነው ወንጌላዊ የሚል ስም ያልያዛችሁ? ለምንድን ነው መምህር፣ አስተማሪ እንትና መባል ያልፈለጋችሁት? ለምንድን ነው እረኛ እንትና ያልተባላችሁት? ለምንድን ነው? አሃ፣ prophet ስለሆንኩ ነዋ፣ ነብይ ነኝ። ለዛ ነው። ሁላችሁ በቃ ፌስቡኩን የሞላው ሁሉ ነብይ ነው። Prophet X፣ Prophet Y፣ Prophet Z፣ Prophet A1፣ Prophet A2፣ Prophet B2፣ Prophet C2። ምን ነው በዚህ ዘመን የተለቀቀው መንፈስ የእግዚአብሔር ኃይል ቤተክርስቲያን ውስጥ የተለቀቀው? ለነገሩ እናንተ ቤተክርስቲያን ውስጥ አይደላችሁ፣ በየጫካው አይደላችሁ እንዴ? በየጫካው ናችሁ። ቤተክርስቲያን አያውቃችሁ፣ church የላችሁ። በምን አወቅ church እንደሌለን ካላችሁ 3 ሰዓት ላይ፣ እሑድ እሑድ 3 ሰዓት ላይ አምልኮ የለህም አንተ ትጣዳለህ። ፌስቡክ ላይ live ገብተህ share share አርጉ፣ ድጋፍ አርጉ፣ የ SWIFT code ምናምን፣ ባንክ፣ ንግድ ባንክ account እንካ አምጣ። ለነገሩ እንዴት ብሎ በምን ሂሳብ church ስ እንዴት ትሾማችኋለች? እናንተ ከ church አቅም በላይ ናችሁ። የሚገርም ነው የተለቀቀባችሁ ነገር። እንደናንተ የሚተነብይ የምትተነብይ እናትም የለችም። እንዳንተ የሚተነብይ ምናምን ያለ አንተ መንፈስ ቅዱስ አይሰራም። የኔ ጀግና፣ የኔ አንበሳ። ወንጌል እንዲህ አለ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ ጥበበኞች ነን ሲሉ ደንቆሮ ሆኑ አለ። ነቢያት ነን ትላላችሁ እንጂ ራእይ የላችሁ። ይህንን የእግዚአብሔር ቃል ነው የሚደግፈኝ።
ትንቢተ ሕዝቅኤል ምዕራፍ 6፣ ምዕራፍ 7 ቁጥር 27 ላይ፣ 26 ላይ ራእይ ያለን ትላላችሁ፣ ነቢይ ያለን ነቢይ ነን ትላላችሁ፣ ኔትወርኩ ግን አያውቃችሁ። ሰው እንዴት በአንድ ቀን ትንቢት ራሱን ይሾማል? ሰው እንዴት በ2 ቀን ትንቢት? ሲጀመር አንተ ራስን የመሾም መብት የለህም። Okay፣ የመሾም መብት የለህም። የሚሾመው የተገለገለብህ ህዝብ ነው። ያወቀውን ነው የሚሾምህ። Okay፣ በዚህ ወንድም ላይ prophetic grace ነው ያለው። በዚህ ወንድም ላይ pastoral grace ነው ያለው። በዚህ ወንድም ላይ leadership ነው ያለበት or management። ለምንድን ነው ወንጌላዊ የማትሆኑት? ለዚህ ነገር ብያችኋለሁ። በጣም ሰለባ ሆናችሁ ያላችሁት ተወልጄ ያደግኩበት አካባቢ ላይ ያላችሁ ልጆች ናችሁ። ማለቴ ተወልጄ ያደግኩት ደቡብ ክልል ነው። እዛ አካባቢ ነው ጣጣ እያመጣችሁ ያላችሁት። ምድረ አጭበርባሪ፣ ምድረ ሌባ፣ ሁሉንም አይደለም፣ ድንቅ የእግዚአብሔር ክብር የሚገለጥባቸው ልጆች አሉ። ታውቀዋለህ። አንተን ነው ማወራው። እውነቱን እናውራችሁ። አንተን ነው ማወራው። Prophet ብላችሁ እንኳን በስርዓት ራሳችሁ ስማችሁን መጥራት አትችሉ። እርግጠኛ ነኝ prophet የሚለው ቃል ምንድን ነው? ተርጉመው ከመጽሐፍ ቅዱስ angle አብራራ፣ ጥቅሱ ያለበትን ንገረኝ ብዬ ብል ልትነግረኝ እንደማትችል አስባለሁ። ጸበኞች ናቸው። ከመጽሐፉ ጋር ጸበኞች ናቸው። አያውቅህም መጽሐፉ፣ አታውቀውም አንተም። I know ሊያም እንደሚችል አውቃለሁ። But this the way, okay። ትክክለኛ መንገዱ ይሄ ነው። የጽድቅ መንገድ ይሄ ነው። ጌታን ፍሩ። ማንንም አትፍሩ። በቃ ሽማግሌ፣ እናንተ ከሽማግሌ በላይ ናችሁ። እናንተ ከቸርቹ ፓስተር በላይ ናችሁ። እናንተ ከእናቶች በላይ ናችሁ። እናንተ ከአባቶች በላይ ናችሁ። ግን እንደው በቃ እንደው በምታገለግሉት ጌታ ይዣችኋለሁ። እግዚአብሔርን ፍሩ። ምንድን ነው መሰላችሁ ጭንቄ? እየተላለፈ ነው። አንተ ላይ እኮ ቢቆም ችግር የለውም። እሺ አንተ ከነ ጥፋት ሙት ከፈለክ፣ እያወቅህ ነው የምታጠፈው። ወይ ንስሐ ግባና ተመለስ። ጥፋት እያጠፋ እንዳለ መንፈስ ቅዱስ እየነገረ፣ መንፈስ ቅዱስ አንተ active ነው እኮ ይናገራል። አውርቶ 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 ዝም ስትል ዝም ያለ ይመስላል። ምን ሆንክ አንተ? በኢየሱስ ስም እንዴ አውርተዋል። በቃ ንስሐ ግባ፣ እሺ ንስሐ ግባና ተመለስ። ምን መሆን እንዳለብህ ጠይቅ። ሰዎችን ጠይቅ፣ አባቶችን ጠይቅ። Okay፣ church የሚመሩትን ጠይቅ። ከአንተ የተሻለ ነገር ያለባቸው አሉ። ጠይቃቸው፣ እነሱ ይንገሩ፣ መንገዱን ያሳዩ፣ ምን ማድረግ እንዳለብህ ይንገሩ፣ check ያርጉ። እንዴ የደቡብ ልጆች ቆይ እናንተ እዛው ባላችሁበት አካባቢ፣ በተለይ specially ሀዲያ፣ በተለይ ከምባታ አካባቢ ያላችሁ፣ ወላይታ አካባቢ ያላችሁ እናንተ እዛው አካባቢ ላይ፣ ሀላባ አካባቢ ሙስሊም እንዳለ ሙስሊም አይደል ያለው? መዝሙር መክፈት ማይቻልበት መንደር አይደል ያላችሁ? ለምን ወንጌላዊ ሆናችሁ ወደዛ አትሄዱ? ምን ትሰራለህ እዚህ አዲስ አበባ? ምን ትሰራለህ ሐዋሳ ገብተህ? ምንድን ነው የምትሰራው? ስለማልችል እንዲህ ስለማልል ምናምን ሌላ ሌላው ተንኮል ተንኮሉን ትችላላችሁ፣ ማጭበርበር ማጭበርበሩን ትችላላችሁ። ቅዱሳን የኔ ችግር ምን እንደሆነ ታውቃላችሁ? የኔ ችግር አሁን እያጠፋ ባለው ሰው ልክ አይደለም ጭንቀቴ። ነገሩ እየተላለፈ ነው። እንደ ኢዮርብዓም ኃጢአት እየተላለፈ ነው። ቅድም ነገርኳችሁ እኮ የኢዮርብዓም ኃጢአት ውስጥ ያልራቀ ያልተሳሳተ ሰው ጠይቁ። 240 ዓመት ሙሉ ህዝቡን ያመሰ ኃጢአት ነው የኢዮርብዓም ኃጢአት። ዛሬም ትውልድ ውስጥ እየተላለፈ ነው ይህ በሽታ። ትውልድን ዘልቆ እየሄደ ነው ያለው። ጭንቀቴ ይሄ ነው፣ ጩኸቴ ይሄ ነው። እናንተ prophet እንትና እንዲህ አደረገ እንዲህ እንዲህ ሆነ ትላላችሁ። ይኸው አጠገባቸው ላይ አስቀምጦ ልጆችን አንድ prophet ማን ነው የሚባል የሆሳና ሰው እግዚአብሔር ከአንተ ላይ ይገልብጥ ነው። አወራሃለሁ። ገብቶሃል? ወንጌል ነው የያዝነው፣ ቁማር አይደለም።
ቁማር አይደለም። ምንም የማድረግ ምንም ይሄ ዛቻ ምናምን ልታስፈራሩ የምትሞክሩ ምንም የማድረግ አቅሙም ሞራሉም ብቃቱም የላችሁ። I know who you are። በጸጋ ውስጥ ተሸፍነን ካላወራን በስተቀር I know who you are። አንድ በጣም የገረመኝ አጠገቡ ላይ የ10 ምናምን ዓመት ልጅ አስቀምጦ የሚያስተነብይ ሰው አለ። በመኪና ውስጥ ዋይፋይ ከፍትለታል። ልጁ በጣም ነው የሚያሳዝነው። እርግጠኛ ነኝ ይህንን ሚዲያ ፌስቡክ ላይ ሲመላለስ ስለነበር ይህንን ቪዲዮ አይታችሁታል። እርግጠኛ ነኝ። ወደ ትውልድ እየተላለፈ ነው። የአንተ ሌብነት አይበቃም። የአንተ ማጭበርበር አይበቃም። የአንተ ቀጣፊነት አይበቃም። ወደ ትውልድ እንዴት መርገም ታስተላልፋለህ? እና ቆመን ምናይ ይመስላል። ትንሽ ቆይተን እኮ እንደው በምንችለው ሁሉ ልንከራከር እኮ ልንሞግት እኮ እንነሳለን። እንደ መንግስት ራሱ አሪፍ chain አሁን church ውስጥ እየተዘረጋ ነው። እንዳንተ አይነቱ ለሌባ የማይመች system እየተዘረጋ ነው። መንግስት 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 ነገው እንኳን ሲነሳ ወንጌልን ለማስከበር በምንችለው ሁሉ የዚህ ጠላት የኔም ጠላት ነው። አንተ አትጠቅምም መቼ ቢሆን እኔ የወንጌል ጠላት ሌባ ነህ። ሌባ የወንጌል ጠላት ነው፣ አጭበርባሪ። አንድ ማህበራዊ ሚዲያ ላይ የአገልጋዮችን ገመና የሚያጋልጥ ሚዲያ አለና እንትና ጥፋት አጥፍተዋል ምናምን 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 ብሎ ያሰባቸውን ነገሮች በማስረጃ የሚያስረግጣል። በዋናነት የሚሰራው በኦሮምኛ ቋንቋ ነው። ምን አለበት ይሄ ወደ ደቡብ ቢገባና ወደ እናንተ አካባቢ ገብቶ ጠርጎ ቢሰራ ወደ እኛ አካባቢ ምን አለበት? ምን አለበት ጠርጎ ቢሰራ? አታስተላልፍም ወይ ትነሳለህ። Okay ትነሳለህ፣ በሞት ትነሳለህ። እምቢ ካልክ አትጫወት፣ በወንጌል አትቀልድ፣ ለልጆች አታስተምር። አንተ ገንዘብ እንዴት እንደሚጠየቅ እግዚአብሔር ከአንተ ላይ ይገልብጡ። አታስተምር። ልጁ እንደዚህ ይላል፣ ባለፈው ቃል የገባችሁትን ብር ነገራችሁ እንዲለቀቅ ከፈለጋችሁ አምጡ። ያኔስ ብሩን ስታመጡ ነገራችሁ ይለቀቃል። በእውነት አንቺ ግልግል በእውነት ከሜጀሮቹ ተምረሽ ነው። ይህንን ባለፈው ቃል የገባችሁትን ምናምን ስትሉ እንትናችሁ ይለቀቃል። ማን አንተ? ማን ምንድን ነህ አንተ? ትውልድ የኢዮርብዓም ኃጢአት ሰለባ እየሆነ ነው። ሌብነት ትውልድ እየተሻገረ ነው። አቅም እስከምናጣ ድረስ ወንጌል ለመስመስከር እስከምናፍር ድረስ እየጨነቀን ያለው። ተመለሱ። እንደውም አንዳንድ ጊዜ ስጸልይ አስታውሳለሁ፣ አስባለሁ፣ ይመጣብኛልና በኢትዮጵያ ውስጥ ላለው ነውጥ አንዱ መንስኤ እናንተ ናችሁ። አንዱ መንስኤ አጭበርባሪ የሆናችሁ አገልጋዮች ናችሁ። መርገም እያመጣችሁብን ያላችሁ መድረክ መድረኩን ይዛችሁታል። ሳምቡሳ በልተው ላልጠገቡ ልጆች መሳቂያና መቀለጃ አደረጋችሁ። ጀላቲ መጠው ላልጨረሱ ልጆች በትንቢት ይቀልዳሉ። በጌታ ያልሆኑ መጫወቻ ነው ያደረጋችሁ። ውጡ ከዛ ውስጥ። እምቢ ካልክ ያስወጣል። በሞትም ቢሆን ትነሳለህ። እኔ አይደለሁም ቃሉ ነው የሚነግርህ። ቅዱሳን የኢዮርብዓም ኃጢአት ትውልድ ሲሻገር ዞ ቆማችሁ አትዩ። የምትችሉት ነገር ይሄ ነው። ጸልዩ። ከዚህ ሰዓት ጀምሮ አሁን ጀምሮ እግዚአብሔር ቤቱ ላይ ክንዱን እንዲገልጥ በእናንተ ዘመን church እንዲከብር፣ በእናንተ ዘመን የክርስቶስ ስም እንዲደምቅ እግዚአብሔር የበቀልን ቅባት እንዲያፈስባችሁ መጸለይ ይኖርባችኋል። እንትና እንትና እንደ እያለ ጣት አንጠቁምም።
እግዚአብሔር ጊዜ ያምጣ ባንቺ ላይ፣ ቅባት ያምጣ ባንቺ ላይ። እግዚአብሔር መገለጥ ይልቀቅ። እግዚአብሔር መንፈሱን ይልቀቅ። እግዚአብሔር ያስታጥቀን። እውነት የተገለጠ ቀን ሐሰት አይቆምም። የጽድቅ አገልጋዮች በበዙ ቁጥር ሌቦች ቦታ ያጣሉ፣ መድረክ ይለቃሉ፣ ሚዲያውን ይለቃሉ። አገልጋይ እየሰጠም እንጂ የሚያገለግለው እየተቀበለ አይደለም። ለማኝ አንተ አገልጋይ በመጽሐፍ ቅዱስ ውስጥ ለማኝ አይደለም። ለምኜ አይደለም አገልግለው፣ አንተ እየሰጠ ማገልገል ይችላል። አገልጋይ አስራቱን እየከፈለ ማገልገል ይችላል። ቅዱሳን፣ በእኛ ላይ ቅባት ይለቀቅ፣ በአንቺ ላይ ቅባት ይለቀቅ፣ በአንተ ላይ ቅባት ይለቀቅ። እግዚአብሔር church ውስጥ ተደብቀው ባሉ ሰዎች ላይ ኃይሉን ይልቀቅላቸው። ሌቦቹ ይመለሱ ወደ ቤታቸው፣ ወደ ንግዳቸው ይመለሱ። በጋቸውን ይነግዱ፣ እዛ ጨው ይነግዱ። ሂድና ሙዝ ነግድ። ሂድና ሙዝ ነግድ እዛ። ወይ ትንቢታችሁ ሚዛን አይደፋ፣ ወይ የምትናገሩት ቃል በውስጣችሁ የለ፣ ወይ እውቀት የላችሁ። ምን ሆናችኋል? እስከ ምንድን ምን እስከሚሆን ነው የምትጠብቁት? አንድ ማህበራዊ ሚዲያ ላይ ሲመላለስ የነበረ ነገር አስታወስኩ። 12ኞቹ ውጤታቸው ሲለቀቅ የተለቀቀ ጊዜ እና አንዱ ልጅ የደቡብ ልጅ ነው እና ውጤት አልመጣለትም። ውጤቱ fail አድርጎበታል እና ጓደኞቹ ተሰብስበው እንዲህ ብለው ይመክሩታል። አይዞ በቃ 12ኛ ክፍል ውጤት እምቢ ብልህም አሉት፣ እኛ ብር እናዋጣልህና ሱፍ እንገዛልሃለን። ከዛ በኋላ ትተነብያለህ፣ መተንበይ ትጀምራለህ። ሱፍ ይገዛልሃል፣ መተንበይ ትጀምራለህ። ዣኒና ሎሳ ዲ ፕሬቬኔ ሜግላባሃዲያስ። እሺ ብላችሁ ብትመለሱ በረከትን ትበላላችሁ። እንዲህ ብትሉና ብታምፁ ግን የእግዚአብሔር ጅራፍ ያገኛችኋል። በኢዮርብዓም ኃጢአት ቤተ ክርስቲያን ሲቆሽሽ ቆመን እናይም። የሚመጣውን ሁሉ I know፣ ቅድም ብያችኋለሁ። I know you are ምንም የማድረግ አቅሙ የለህም። Okay፣ እንጸልይ ቅዱሳን። እስከ መጨረሻው እንፋለማለን፣ እስከ መጨረሻው እንታገላለን። ሂድ እስቲ አንድ ምክር ልምከርህ፣ ልብ ከገዛ ልብ ከገዛ አንድ ምክር ልምከርህ። ከ2ና ከ3 ዓመታት በኋላ በደቡብ ኢትዮጵያ ላይ የታሰበ ጥልቅ አንተ ልትቋቋመው እያገለገልክ፣ ለነገሩ እናንተ ደቡብ ውስጥ ባታገለግሉ የደቡብ ሰዎች የላቸውም። እንደምታገለግላቸው church ገንዘብ የላቸውም። ዣና አሌቬና ሎራ ዲላ ፕሬቫያ ላቫዲያሳ። ህዝቡን፣ የደቡብን ህዝብ ከ2ና ከ3 ዓመታት በኋላ እነሱ ተቀብለው አሁን እየኖሩ ያሉትን የሚገለብጥ ትምህርት ይዞ ለመምጣት ጊዜው ሲደርስ እነማን እየሞከሩ እንዳለ አሳውቃቸዋለሁ። እየሰሩ ያሉ አካላት አሉ። ባይሆን እነሱን ለማዳን፣ ህዝብን ለማዳን፣ እዛ አካባቢ ያለውን ለማዳን ወጣቶች ትጉ። አገልጋዮች በቃ ንስሐ ገብታችሁ ከተመለሳችሁ ወደዛ አካባቢ ሊመጣ ያለ ትምህርት አለ። ከ2ና ከ3 ዓመት በኋላ እንሄድና የደቡብን ህዝብ እንደገና ጌታን እንዲቀበል እናደርጋለን እያሉ ያሉ ሰዎች አሉ። እንደገና ወንጌል እንሰብካቸዋለን። ወንጌል ለደቡብ ልጅ አልገባውም። የወለጋ ልጅ ወንጌል አልገባውም። ወለጋና ደቡብ ላይ እንደገና ወንጌል እንሰራለን። በተለይ ከ2ና ከ3 ዓመታት በኋላ ደቡብ ኢትዮጵያ ላይ ባልታሰበ አቅጣጫ፣ ባልተጠበቀ አቅጣጫ ላይ በሌለ ፍሰት በትልቅ ካፒታል ህዝቡ እንደገና ወንጌል እንዲሰማ እናደርጋለን በሚል ትምህርት እየተወጣ ነው ያለው። ይሄ እቅድ ያወጡ አሉ። ይሄ ጊዜው ትንሽ ይቆይ፣ ጊዜው ድረስና inform አደርጋችኋለሁ እነማን ይህንን እየሰሩ እንዳለ። ባይሆን እስቲ እነሱን ለማዳን okay፣ ይሄንን ከአባቶች የተቀበልከውን የጽድቅን ወንጌል አንብቦ በደንብ ጊዜ ውሰድና አጥና። ጊዜ ውሰድና አጥና፣ አንብብ፣ ራስን አዘጋጅ። ምክንያቱም እየመጣ ያለው ትምህርት በጣም ፈታኝ ትምህርት ነው። ይሄ በአንተ ነቀልኩ ተከልኩ ምናምን በምትለው ፉከራ የሚነቀል አይደለም። በጣም ጠንከር ያለ፣ በአንተ ሊመለስ የማይችል፣ አሁን ባለ psychic power፣ ይሄ አሁን ባለው psychological and your mind መመለስ የማይችል ጥልቅ የሆነ ከእውቀት በላይ የሆነ ነገር እየመጣ ነው። እንኳን ህዝቡን አንተን ጭምር ይዞ ገደል ይገባል። ጊዜው ድረስ አሳያችኋለሁ ትምህርቱን። ስለዚህ ተዘጋጁ፣ እስቲ ለዛ ተዘጋጁ። ህዝባችሁን ለማዳን ተዘጋጁ። እዚያ አካባቢ ያሉትን እናቶች ግራ ከመጋባት ህይወት ለማዳን ተዘጋጁ። የሰከነ ህይወታቸውን ሊበጠብጥ እባቡ ትምህርት ነድፎ እየሰራ ነው ያለው። ተዘጋጁ ነው ውጡ ውስጥ